በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች በኃያሉ እግዚአብሔር ስም እንደምን ሰነበታችሁ? አሜን። ለዚህ ጊዜ ያደረሰን አምላካችን ስሙ የተመሰገነ ይሁን። ባለፈው ሳምንት የማቴዎስ ወንጌል ምዕራፍ 11 ከቁጥር 1 ጀምሮ እስከ ቁጥር 20 ያለውን አይተን ነበረ። ዛሬ ደግሞ ከቁጥር 20 ያለውን ወደፊት እንቀጥላለን። እንግዲህ እንደተለመደው መጽሐፍ ቅዱሳችሁን እየያዛችሁ ማስታወሻ ወይም እየያዛችሁ እንድትከታተሉ ለማስታወስ እወዳለሁ። በዚህኛው ክፍል ጌታችን ተግሳጽ አንዳንድ ከተሞችን የገሰጸበትን መንገድ ነው መጀመሪያ ላይ የሚገኘው። ቁጥር 20 ላይ ከዚህ በኋላ ጌታችን ኢየሱስ ብዙ ተአምራት ያደረገባቸውን ከተሞች ንስሐ ስላልገቡ ይነቅፋቸው ጀመር። እንዲህም አላቸው፣ ኮራዚ ወዮልሽ፣ ቤተሳይዳ ወዮልሽ። በእናንተ የተደረገው ተአምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው አመድ ነስንሰው አስቀድመው ንስሐ በገቡ ነበር ብሎ እነ ኮራዚንና እነ ቤተሳይዳን አብዝቶ የገሰጸበት መንገድ ነው። ጌታችን ለምንድን ነው ኮራዚንና ቤተሳይዳን ለይቶ እንዲሄድበት የቻለው የሚለውን በደንብ ለማየት እንግዲህ ቤተሳይዳ፣ ኮራዚ የሚባሉት በገሊላ ባህር ዙሪያ ያሉ ጌታችን ትምህርት የጀመረባቸው ብቻ ሳይሆን በተደጋጋሚ ረጅም ጊዜ ያስተማረባቸው ናቸው። በተደጋጋሚ በርካታ ታምራትን ያሳየባቸው፣ አብዛኛውን ጊዜ አዘውትሮ የሚያስተምርባቸው እነ ቅዱስ ጴጥሮስና ሌሎችን ሐዋርያት የሰበሰበባቸው አካባቢዎች ናቸው እነ ኮራዚ፣ እነ ቤተሳይዳ። ነገር ግን እንደ ትምህርቱ ብዛት አይደለም። በዛ የሚገኙ አይሁዳውያን እንደ ትምህርቱ ብዛት ረጅም ጊዜ እንደመማራቸው በርካታ ተአምራት ለነሱ እንደመደረጉ አይደለም ጌታችን ያመኑበት። እየተጠራጠሩ አንድ ጊዜ ሲያምኑ፣ አንድ ጊዜ ሲወጡ፣ አንድ ጊዜ ሲገቡ፣ አንድ ጊዜ ሲነቅፉት ስለሆነ ጌታችን ይሄንን ደጋግሞ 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 አስተምሮ አለመመለሳቸውን አይቶ ነው ንስሐ ባለመግባታቸው ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ፣ በእናንተ ያስተማርኩት ትምህርት በእናንተ የተደረገው ተአምራት በጢሮስና በሲዶና ተደርጎ ቢሆን ከእናንተ አስቀድመው በጣም ፈጥነው ማቅ ለብሰው ትቢያ ነስንሰው ከአመድ ላይ ወድቀው ንስሐ በገቡ ነበር። እናንተ ላይ ያስተማርኩት ትምህርት ለዚህ የሚያበቃ ነው። ለዚህ የሚያበቃ ንስሐ ለመግባት ራስን ዝቅ የሚያበቃ ነበር፣ ግን እናንተ አላደረጋችሁትም። ይሄንን በጢሮስና በሲዶና አድርጌው ቢሆን ኖሮ እነሱ ከእናንተ በላይ ንስሐ ይገቡ ነበር። ማለት ከእናንተ ይልቅ ጢሮስና ሲዶና ትምህርት ይሰማሉ ማለት ነው። ትምህርት ይሰማሉ። ከዛም በኋላ እንዲህ ብሎ ብቻ አልተዋቸውም። ነገር ግን እላችኋለሁ በፍርድ ቀን ከእናንተ ይልቅ ጢሮስና ሲዶና እረፍት ያገኛሉ። እናንተ ትምህርቴን አልሰማችሁኝምና እነሱ ግን ትምህርት ይሰማሉና ከእናንተ ይልቅ በፍርድ ቀን በዕለተ ምጽአት ክብር ያገኛሉ፣ እረፍት ያገኛሉ ማለት ስቃይ ገሃነም አያገኛቸውም ብሎ ጌታችን ገልጿቸዋል። አሁን የአሁኑ ጢሮስና ሲዶና ማንን ልናደርገው ነው? የአሁኑ ኮራዚና ቤተሳይዳ ማን ሊሆን? አሁን ወንጌል ያልሰማ የለም። የክርስቶስ ታምራት የቅዱሳን ያልተሰበከበት ቦታ የለም። ንስሐ የሚገባ ግን የለም። አሁን ሁሉም ቦታ ሳይዳ ነው። ሁሉም ቦታ ኮራዚ ሆኗል። የምንመርጠው የለንም። እንደ ጢሮስና እንደ ሲዶና የምናደርገው ራሱ የለንም። ዓለም ተባብሮ በኃጢአት አንድ የሆነበት የክርስቶስ ትምህርት በቃል ደረጃ የሚያውቅ ጥቅስ የሚጠቅስ ስብከት የሚሰማ ግን የማይመለስ የሚያስቀድስ ግን ስጋው ደግሞ የማይቀበል እንዲያውም አንዳንዴ ደግሞ እንደኛ ሆኖ የሚሰብክ ግን ንስሐ የማይገባ ስጋው ደግሞ የማይቀበል ኮራዚና ቤተሳይዳ አሁን በጣም ብዙ ነው። የሚበዛው ሰው በቃ በቤተሳይዳና በኮራዚ ያለ ትምህርት የጠገበ ጆሮ በትምህርት የጠገበ ግን የተማረውን ትምህርት ወደ ተግባር የማይቀይር መንፈሳዊ ነገር በቃ እንደ ተራ ነገር የሚያይ እንደ በቃ ከወር አንድ ቀን ከተገኘ ለነፍስ አባቱ ትልቅ ስራ የሰራ ያው መምህሬ በይቆን እኮ ተገኝቼ እኮ መጥቼ ሰማው ብሎ እንደ ውለታ የሚያይ ቤተክርስቲያንን ከወር አንዴ መጥቶ ከተሳለመ ውለታ የዋለላት የሚመስለው ከዓመት አንድ ቀን ቤተክርስቲያን ሳይሳለም የሆነ ገንዘብ የላከ ጊዜ ትልቅ ነገር የሰራው የሚመስለው ኮራዚና ቤተሳይዳ ነው አሁን የሚበዛው። በጣም የተቸገርንበት ይሄ ነው። አብዛኛው እንደዛ ነው። አሁን ትምህርት ያልደረሰበት የለም። ጌታችን በማቴዎስ ምዕራፍ 24 ላይ መፈራረጃ ሊሆንባቸው ይሄ የመንግስት ወንጌል በአሕዛብ ቤት ሳይቀር ይሰበካል ብሎ ተናግሯል። ያልተሰማበት መጽሐፍ ቅዱስ ያልተነገረበት ቦታ አሁን የለም። አሁን ትልቁ ችግር ሰምቶ የሚሰራ ነው። ከሕዝብ እስከ ካህን፣ ከካህን እስከ ሕዝብ አንድ ሆኖ መስማትን ብቻ ተግባር ያደረገበት ዘመን ቢኖር ይሄ ዘመን ነው። ስለዚህ ሁላችንም እንደ ኮራዚ ሁላችንም እንደ ሲዶና ማነው እንደ ቤተሳይዳ ሆነን ያለነው። አልሰማውም የሚል የለም። አሁን አይ እኔ የምሰርቀው ስርቆት ኃጢአት መሆኑን ሳላውቅ ቀርቼ ነው የሚል በፍጹም አንድ ሌባ አናገኝም። አሁን ዝሙት ኃጢአት መሆኑን ሳልሰማ ቀርቼ ነው በዝሙት የምኖረው የሚል ሰው አናገኝም። አሁን የምሰክረው፣ ጫት ቤት የምገባው፣ ሰው የምገለው፣ ሀገር የምበጠብጠው ኃጢአት መሆኑን ሳላውቅ ነው የሚል ምክንያት የሚሰጥ ሰው የለም። ሁሉም ያውቃል። ነገር ግን እንደ ጢሮስና እንደ ሲዶና ብዙ ትምህርቱ ያልመለሰው እንደ ኮራዚና እንደ ቤተሳይዳ በኃጢአት የጸና ሰው ነው በብዛት ያለው። ይሄ እጅግ በጣም የሚያስፈራ፣ ያልሰማ ሰው አለመስማቱ ምክንያት ይሆነዋል። አሁን ግን ሰምተናል። በእያንዳንዱ ሰው እጅ መጻሕፍት አሉ። በእያንዳንዱ አካባቢ መምህራን አሉ። በእያንዳንዱ ቤት መምህራን አሉ። ቴክኖሎጂዎቹ ምኑም ስላለ በየቤቱ መምህራን አሉ። አልሰማሁም፣ አላየሁም፣ አልተነገረኝም ብሎ ማመካኘት አይቻልም። ስለዚህ ስለ ኮራዚና ስለ ቤተሳይዳ ሲነገር ምን ሆነው ነው ብሎ የሚፈርድ ሰው ይኖራል። እንዲሁ ክርስቶስ ራሱ ቁሞ ሲያስተምራቸው ምን ሆነው ነው ቢመለሱ ብሎ የሚያስብ ሰው ጢሮስና ሲዶና ማን ነው? ኮራዚና ቤተሳይዳ እኮ አሁንም እኛ ነን። ክርስቶስ ነው የሚያስተምረን። የክርስቶስ ወንጌል ነው የሚነገረው። ቤተክርስቲያን የምትናገረው፣ መምህራን የሚያስተምሩት የክርስቶስን ወንጌል ነው። አሁንም የማንሰራው የክርስቶስን ትምህርት ነው። የሆነው እንደ ኮራዚና እንደ ቤተሳይዳ ነውና ብዙዎቻችን ከዚህ መመለስ አለብን። እንደ ጢሮስና እንደ ሲዶና አመድ ነስንሰን ማቅ ለብሰን ንስሐ የምንገባበት ዘመን ቢኖር ይሄ ነው። ለምን? በፍርድ ቀን እንዲቀልልን። ካለዛ ኢሳይያስ በምዕራፍ 5 ላይ እንደተናገረው እዚህ አንድ ምሳሌ ያስቀምጧል ነብዩ ኢሳይያስ። አንድ ወይን ያለው ሰው ብዙ ነገር አድርጎ ወይኑ የሚፈልገው ነገር ስላልሰጠው ለወዳጆቹ በሚናገርበት ቋንቋ ነው ነብዩ የተናገረው። አሁን ስለ ወዳጄ ወይን ቦታ እቀኛለሁ ይላል እና የወይን ተክል መረጥኩ፣ ዘር ጥሩ ሀረግ የተባለ ወይን ሀረግ መረጥኩ፣ ቦታውን ድንጋዩን ፈንቅዬ አውጥቼ ቆፍሬ አለሰለስኩለት። ከዚያ በኋላ በዚያ ያንን የተመረጠ ዘር በዚያ የለሰለሰ ቦታ ተከልኩት፣ ውሃ አጠጣሁት፣ አጥር አጠርኩለት፣ ጠባቂ ሾምኩለት። እንደገና ደግሞ ወይኑ በደረሰ ጊዜ ወይኑን የሚጨመቅበት መጭመቂያ አዘጋጀሁ፣ የጠባቂ ጎጆ ሳይቀር ሰራሁ። እንዲህ አድርጌ ወይኔ የሚጥም ወይን ያፈራል ብዬ ስጠብቅ የሚጥም ወይን ማፍራት ትቶ ሆምጣጤ ያፈራ፣ ሆምጣጤ ያፈራ። ከዚያ በኋላ ምን ይላል? እስኪ ፍረዱኝ፣ ለወይኑ ምን ያላደረኩለት ነገር አለ? ንገሩኝ። ያላደረኩት ነገር ካለ ሆምጣጤ ያፈራበትን ምክንያት አይ ይሄን ሳታደርግለት ነው የሚባል ነገር ካለ ያን እንዳደርግለት ንገሩኝ ያላደረኩለትን የሚለው ኢሳይያስ። እንዲህ ከሆነ ይላል፣ እንዲህ ከሆነ ቅጥሩን አፈርሳለሁ፣ መጭመቂያውንም አፈርሳለሁ፣ ጠባቂውንም አነሳለሁ። የተከበረ የወይን ቦታ መሆኑ ቀርቶ የእንስሳት መመላለሻ ይሆናል ይላል። መመላለሻ ይሄ የክርስቲያኖች ትልቅ ምሳሌ ነው። ክርስቶስ ለክርስቲያኖች ያደረጉት ነው። እኛ ከማይጠፋ ዘር ተወልደናል። በጥምቀተ ሥጋው ደግሞ ያገኘነው የማይጠፋ ዘር ማለት ከጥምቀት ከሥጋው ደግሞ ከሥላሴ ተወልደን መወለድ ነው። አጥር ማለት ረድኤተ እግዚአብሔር፣ ጠባቂ ማለት ካህን ነው። ካህን ነው። ውሃ ትምህርት ነው። አሁን ጠባቂ አጥምቆን ልጆቹ አድርጎን ካህን ሾሞልን ረድኤቱን ሰጥቶን በመላእክት አስጠብቆን መጻሕፍትን አጽፎልን ቤተ እግዚአብሔር አሳንጾልን ይሄ ሁሉ ተደርጎልን ግን የክርስቲያን ስራ ይሰራሉ ተብለን ስንጠበቅ የአረማዊ ግብር ስንሰራ የተገኘን ጊዜ አሁን ጌታችን ምን ይለናል? እስኪ ፍረዱኝ፣ ለእነዚህ ክርስቲያኖች ያላደረኩላቸው ነገር ካለ እንዳደርግላቸው። ምን ያላደረገልን አለ? ራሱ መጥቶ ሰው ሆኖ ወንጌልን አስተምሮ መምህራንን ሾሞ መጻሕፍትን አጽፎ ቤተክርስቲያንን አሳንጾ ስጋውን ቆርሶ ደሙን አፍሶ አጥማቂዎችን ሰጥቶ መላእክትን እንዲጠብቁን አድርጎ ካህናትን እንዲጠብቁን ሁሉን ነገር ሰርቷል። ከዚህ በኋላ አምላካችን እንዲህ ቢያደርግልን ኑሮ እኮ እንዲህ እንሆን ነበር ለማለት ምን ምክንያት አለ? ቤተሳይዳና ኮራዚ ምክንያት እንደሌላቸው እኛም በዚህ ዘመን ያለን ሰዎች ምንም ምክንያት የለንም። ሰው በአንዱ በአንዱ ቤተ ክህነት እኮ እንዲህ ሳያደርግ ቀርቶ ምናምን ይላል። መጀመሪያ እኛ የተማርነው መሰራ ነው። በሰው መፍረዱ ይቅርና መሰራ ነው። ስለዚህ እንደ ኮራዚና እንደ ቤተሳይዳ እንዳይፈረድብን በፍርድ ቀንም እንዲቀልልን የምንሰማውን የምንማረውን ትምህርት ወደ ተግባር መቀየር አሁን ነው። ነገን ስለማናውቀው የምንሰራው አሁን ነው።
ንስሐ የምንገባውም አሁን ነው፣ የምንመለሰውም አሁን ነው። ከዛ ቀጥሎ ቅፍርናሆም ሆይ አንቺም እስከ ሰማይ ከፍ ከፍ ብትይ እስከ ሲኦል ትወርጃለሽ። በአንቺም የተደረገ ተአምራት በሰዶም ተደርጎ ቢሆን እስከ ዛሬ በኖረች ነበር ይላል። አሁን ቅፍርናሆምም ልክ እንደነ ቤተሳይዳ ክርስቶስ ደጋግሞ ያስተማረባቸው የብዙ ሐዋርያት ሰፈር ናት። እነዚህ በገሊላ ባህር ዙሪያ የሚገኙ የክርስቶስ ዋና የማስተማሪያ ቦታዎች ናቸው። ከፍ ከፍ በትዕቢት ነው፣ ክርስቶስን በመናቅ የክርስቶስን ትምህርት በማንቋሸሽ ነው ከፍ ከፍ ያለችው። እስከ ሲኦል ትወርጃለሽ ማለት ዝቅ ትያለሽ፣ ትዋረጃለሽ። በአንቺ የተደረገው ታምር በሰዶም ተደርጎ ቢሆን ኖሮ እስከ ዛሬ በኖረች ነበር ማለት ሰዶም በሎጥ ጊዜ በኃጢአት ምክንያት ጠፍታለች። ሰዶም የነበረበት ቦታ በአሁኑ ጊዜ ሙት ባህር የሚገኝበት ነው። እግዚአብሔር መዓት አምጥቶ እሳት አምጥቶ ከተማዋን በገለበጣት ጊዜ ሙት ባህር ተፈጠረ እዛ ላይ ሰዶምና ገሞራ ጠፉ። ስለዚህ ቅፍርናሆምን ያላት ቅፍርናሆም እኔ ዛሬ ባንቺ ያደረግኩትን ታምርና ትምህርት በሰዶም ተደርጎ ቢሆን ሰዶም ራሱ አትጠፋም ነበር፣ እስካሁን ትኖር ነበር ካለ በኋላ ነገር ግን እልሻለሁ በፍርድ ቀን ካንቺ ይልቅ የሰዶም ምድር ረፍት ታገኛለች። ማለት የሰዶም ሰዎች መንግስተ ሰማያትን ይወርሳሉ። ምክንያቱም የሰባ ትካት ሰባ ሰዶም የተቀሰፉት በዘመነ ብሉይ ነው። ስለዚህ ክርስቶስ ሲሰቀል በሲኦል ነበሩ። ከሲኦል አውጥቷቸዋል። አሁን በገነት ነው የሚገኙት። በዕለተ ምጽአት በቀኝ ነው የሚቆሙት የሰዶምና የገሞራ ሰዎች። ራሱ ክርስቶስ መጥቶ አስተምሮ መምህራንን ልኮ ሐዋርያትን ልኮ እምቢ ያሉ ሰዎች ግን ገሃነመ እሳት ነው የሚወርዱት። በዕለተ ምጽአትም በቀኝ በግራ ነው የሚቆሙት። ከአንቺ ሰዶም ትሻላለች የተባለበት ዋና ምክንያት ይሄ ነው። ከዛ በኋላ እንግዲህ ያው ጌታችን አምላክን ማመስገንን አስተማራቸው ለሐዋርያት። ያን ጊዜ ጌታችን መልሶ እንዲህ አለ፣ የሰማይና የምድር ጌታ አባት ሆይ ይህን ምስጢር ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ገልጸኸዋልና አመሰግንሃለሁ አለ። በዚያ ሀገር ብሉያቱን የሚያውቁ ኦሪትን ነቢያትን የሚያውቁ ብዙ ተምረናል የሚሉ በሕዝቡ ዘንድ የሚከበሩ በርካታ የአይሁድ መምህራን ጸሐፍት ፈሪሳውያን ስለነበሩ እነሱ ግን ትምህርቱን ስላልተቀበሉ እናውቃለን ከሚሉ ከጸሐፍት ከፈሪሳውያን ሰውረህ የወንጌልን ትምህርት ለሐዋርያት ስለገለጽካት አመሰግንሃለሁ ብሎ ጌታችን ሐዋርያትን እንደ ሕፃናት ጸሐፍት ፈሪሳውያን ደግሞ አዋቆች ነን ጥበበኞች ነን በሚሉ ሰዎች መስሎ ነው ጌታችን የተናገረው። አሁን አንደኛው አምላካቸውን እንዲያመሰግኑ ትምህርት እያስተማራቸው ነው። በሌላ መንገድ ደግሞ ጥበበኞችና ሕፃናት የሚሉ ሁለት ጎራዎችን ከፍሎ አስቀምጧል። ጥበበኞች የተባሉ ጸሐፍት ፈሪሳውያን ናቸው። በሀገራቸው በጣም የሚከበሩ ሰናፊላቸውን አንሰርተው ልብሳቸውን አነጻጽተው መነሳንሳቸውን ይዘው በሕዝቡ ሁሉ ዘንድ ክብር ያላቸው ነገር ግን ከሕዝቡ የተሻለ ምግባር የሌላቸው ሕዝቡን ለመጥቀም ምንም ድካም የማይደክሙ ሕዝቡ የማያሳዝናቸው እንዲያውም ሕዝቡን አብልጠው የሚያስቸግሩ እና በሕዝቡ ዘንድ እንደ ትልቅ አዋቂ የሚቆጠሩ ክርስቶስ ግን ወንጌልን በሚያስተምርበት ጊዜ ወንጌል ያልገባቸው ናቸው። እነዚህ ወንጌል ያልገባቸው ወንጌልን ያልሰሙ ናቸው። እነዚህ ከጥበበኞች ሰውረህ የተባለችው ይህ ምስጢር የተባለው ምስጢረ ሥጋዌ ነው። የክርስቶስ ሰው መሆን አምላክ ሰው ሆኖ ሰው አምላክ ሆኖ በተዋህዶ ዓለምን ማዳኑን ነው። ትልቅ ምስጢር ነው ክርስቶስ የገለጸው ትልቅ ምስጢርም ነው። የዓለም ድነተ ምስጢር ምስጢረ ድነት ነውና ይሄንን ከጥበበኞች ከአዋቆች ሰውረህ ያሉ ጥበበኞች ነን ከሚሉ አዋቆች ነን ከሚሉ ከፈሪሳውያን ሰውረህ ለሕፃናት የገለጽከው ያላቸው ሐዋርያት ናቸው። ሕፃን ሆነው አይደለም። እነ ቅዱስ ጴጥሮስ፣ እነ እንድርያስ፣ እነ ያዕቆብ ሽማግሌዎች ናቸው። ነገር ግን ሕፃናት አእምሮ ማለት ልጆች ነን ብለው የመጡ ናቸው። አንተ አባት ሆነን እኛ ልጆች ነን፣ ወይም ደግሞ እንደ ልጅ እንደ አዲስ ሀ ብለው ትምህርት የጀመሩ ቀድሞ የሚያውቁትን ኦሪት እንዳላወቁት ሆነው በእድሜ የሸመገሉት እንዳልሸመገሉ ሆነው የተማሩት እንዳልተማሩ ሆነው ራሳቸውን ዝቅ አድርገው የመጡ ስለነበሩ እነሱን ነው ሕፃናት ያላቸው። ወከሰትኩ ለሕፃናት ከጥበበኞች ሰውረህ ለሕፃናቱ የገለጽክላቸው አመሰግንሃለሁ አለ። ከትዕቢተኞቹ ከፈሪሳውያን ከጸሐፍት ሰውረህ ለሐዋርያት ይህንን ምስጢር የገለጽክላቸው አመሰግንሃለሁ ማለቱ ነው።
ስለዚህ አሁንም ጥበበኞች ነን፣ አዋቆች ነን፣ ከሁሉ እንበልጣለን በማለት ምስጢረ እግዚአብሔር አትገኝም። መጻሕፍት ሁሉ ደጋግመው ደጋግመው እንደሚነግሩን ትዕቢት ባደረበት ሰውነት ምስጢር አያድርም። እስመ ውስተ ምይንት ነፍስ ኢተሐድር ጥበብ ይላል። ሰይጣን በተተነኳኮላት ሰውነት ምስጢር አታድርም። በትዕቢተኞች ሰውነት ምስጢር እግዚአብሔር አያድርም። ምስጢር የሚያድረው ራሳቸውን በሚንቁ፣ ዝቅ በሚያደርጉ፣ ራሳቸውን እንደ ሕፃን በሚያዩ ሰዎች ላይ ነው ምስጢር የምታድረው እንጂ በከበረ ሰውነት፣ ክብር በሚያበዛ ሰውነት፣ ክብር ፈላጊ በሆነ ሰውነት ምስጢር አታድርም። እና ሐዋርያት ራሳቸውን ዝቅ ስለሚያደርጉ እንደ ሕፃናት ስለሆኑ ዓለም የዳነበት የክርስቶስ ሰው የመሆን ምስጢር ተገለጸላቸው። እነዛኞቹ ግን ከኛ በላይ እኛ ሳንሰማ እኛ ሳናውቅ ልክ እግዚአብሔር እነሱን አማክሮ ይሰራ ይመስል ደግሞ ከየት የመጣ አዲስ ትምህርት ነው ብለው ይንቁ የነበሩ ጸሐፍት ፈሪሳውያን ምስጢረ ተዋህዶ ሳይገባቸው እስካሁን ድረስ ስተው እያሳቱ ይገኛሉ። ልጆቻቸው የልጅ ልጆቻቸው ያንን የነሱን ስህተት ተከትለው እስካሁን ክርስቶስ ገና ነው፣ እንግዲህ ዓለም ሊያልፍ ነው፣ ግን እስካሁን ገና ክርስቶስ ይመጣል፣ ገና አልመጣም፣ አልተወለደም እያሉ ስተው የሚያስቱ እነዚህ አዋቂ ነን ባዮች ናቸው። ክርስቶስ መጀመሪያውኑ ሲመርጥ፣ ሐዋርያትን ሲመርጥ በጣም ዝቅተኛ ስራ ያላቸውን ነው የመረጠው። ለምሳሌ ማቴዎስ በጣም የሚጠላ ስራ የሚሰራ፣ በእስራኤል ዘንድ ቀራጭነት አንደኛ ግብሩ የሚገባው ለሮማውያን ስለሆነ ለአሕዛብ ስለሆነ ቀረጥ እየቀረጠ ለሮማዊ የሚያስገባ ሰው ማለት በጣም የተናቀ የተጸየፈ ሰው ነው። ጌታችንም ከኃጥአን ጋር የሚበላ፣ ከኃጥአን ጋር የሚቀመጥ፣ የኃጥአን ወዳጅ፣ በላተኛ፣ ጠጭ ብለው የነቀፉት ከማቴዎስ ቤት ገብቶ ማቴዎስን ሲያጽናና፣ ከዘኬዎስ ቤት ገብቶ ዘኬዎስን ሲያጽናና አይተውት ነው። እነ ቅዱስ ጴጥሮስ፣ እነ እንድርያስ፣ እነ ያዕቆብ ወልደ ነጎድጓድ፣ እነ ዮሐንስ ወልደ ነጎድጓድ የሚሰሩ ስራ አሳ ማስገር የመጨረሻው ዝቅተኛው ስራ፣ አሳ ማስገር ዝቅተኛ የግብርና ስራ፣ ማንኛውም ያልተማረ እስራኤላዊ የሚሰራው ስራ ነው ይሄ። ስለዚህ ዝቅተኞችን ነው የመረጠው፣ ትዕቢተኞችን ለማሳፈር። እመቤታችንን በጸለየችው ጸሎት አዕበዮሙ ለትሑታን ወፈነዎሙ ራቆሙ ለብዑላን አለ። ትዕቢተኞችን ከፍ ከፍ ማን ነው ትሑታንን ዝቅ ያሉትን ሰው ሁሉ የሚንቃቸውን ኃጢአተኞች፣ ድሆች፣ አላዋቆች ብሎ የሚነቅፋቸውን ከፍ ከፍ አደረጋቸው ሐዋርያትን ነው። ሐዋርያትን ነው። ወፈነዎሙ ራቆሙ ለብዑላን ማለት አስራቱን በኩራቱን ቀዳማያቱን ተቀብለው ከብረው ገነው ሰው ሁሉ የሚያከብራቸው፣ ፈሪሳውያንን ደግሞ ጸጋውን እነሱ ባዶ እጃቸውን ሰደዳቸው ወይም በተናቸው ብላ እመቤታችን በጸለየችው ጸሎት የተናገረችው ይህንን ነው። ጌታችንም ይህን ነው የተናገረው። ይህን ነው የተናገረው። እና አሁንም እንደ ዓለም ጥበብ ጥበበኞች ነን ብለን ሰዎችን መናቅ አይገባም። በዚያውም ደግሞ ይህን ተራ ጥበብ፣ ተራ ምድራዊ ጥበብ ስለ እንጨት፣ ስለ ድንጋይ፣ ስለ መሬት፣ ስለ አየር፣ ስለ ሰማይ፣ ስለ ምድር አጥንቶ ይህንን እግዚአብሔር የፈጠረውን ፍጥረት የፈጠረ ይመስል እግዚአብሔር የፈጠረውን ፍጥረት በማወቁ ብቻ ሲጀመር ፍጥሮ የተፈጠረው ስነ ፍጥረት ሊያውቅ ነው። ይሄ ግዴታ ነው፣ ምድራዊ ግዴታ ነው። ሌላ ታምርም አይደለም። ምድርንና በምድር ውስጥ ያለውን በዚህ በዓለማችን ያለውን ማወቅ የሚደነቅ ነገር አይደለም። ሰው ይህንን ሊጠቀም የተፈጠረ ነው። ጥረት ባደረገ ቁጥር ያንን የበለጠ ይጠቀመዋል። ይህንን እንደ ትልቅ ነገር ቆጥረው የሚታበዩ ሰዎች አሉ። ይሄ አያስታብይም፣ አያስታብይም። እንኳን ይሄ ጌታችን ከ72ቱ አርድእት ተበትነው ሄደው ድውያንን ፈውሰው ለምጻሞችን አንጽተው አጋንንትን አውጥተው ሲመለሱ በጣም ደስ ብሏቸው አጋንንት ገረው ለነ በስምከ አሉት። አጋንንት እኮ ተገዙልን፣ በቃ ጌታችን ደስ አለን ሲሉት ለዚያ ነው። እንዲህ ከሆነ እኮ ታዲያ ምን ያስደስታችኋል? አምላካችሁን አመስግኑ። አኩተከ አባ እግዚአ ሰማያት ወምድር። ታዲያ እኮ አጋንንትን ማውጣት ከቻላችሁ መፈንጠዝ እኮ አይደለም፣ የሰማይና ምድር ጌታ ሆይ አመሰግናለሁ በሉ ሲላቸው ነው። የሰማይና የምድር ጌታ ሆይ አባት ሆይ ይህን ምስጢር ስለገለጽ አመሰግናለሁ ብሎ የተናገረው እነሱ እንዲህ እንዲሉ ነው፣ እንዲህ እንዲሉ እንጂ በይህ አትታበዩ። እንደውም አጋንንትን ስላወጣችሁ ደስ አይበላችሁ፣ ደስ ይላችሁ የሚገባው ስማችሁ በሰማይ ስለተጻፈ ነው አላቸው። እኛ ግን አሁን የምንታበየው ምድራዊ ስልጣን ሲኖረን፣ ይሄ ጠፊ ኃላፊ ምድራዊ ክብር ሲኖረን፣ ጉልበት ሲኖረን፣ ዘመድ ሲኖረን፣ እውቀት ምንም ተራ እውቀት አንድ ሲደመር አንድ ሁለት የሚባል እውቀት ስንይዝ ያንን ትልቅ ነገር ቆጥሮ የሚኩራራ ሰው አለ። ከወረቀት ላይ አንብቦ ወይ ሰው ነግሮት። ቅዱስ ጳውሎስ በዘመኑ የነበሩ የቆሮንቶስ ሰዎች ወደ ግሪክ እየሄዱ ጥበብ ፍልስፍና እየተማሩ ይመጡና ይታበያሉ። 4፣ 5፣ 6 ቋንቋ ያጠኑና ይታበያሉ። የንግግር ጥበብ ያጠኑና ይታበያሉ። ከዛ በኋላ ምን አላቸው? ምንት ብከ ዘይነሣእከ እምካልእከ፣ አረ ለመሆኑ አንተ የምትታበይ ከሌላ ያላገኘው ምን አለ? አንተ የፈጠርከው ነው ወይ? ወምንት ብከ ዘይኮነ ውሁበ ለከ፣ በስጦታ ያልመጣ ያንተ የሆነ የግል ገንዘብ ምን አለህ ብሎ ጽፏል። አንዱ የፈጠረውን ያንን ደግመን ደግመን ሰምተን አንብበን ያንን በዛ እንታበያለን። በጣም ይገርማል እኮ የሚያስታበይ ነገር የለውም። የሚያስታበይ ነገር የለውም። እንኳን ምድራዊ ጥበብ ሰማያዊ ረቂቁ ጥበብ እንኳን አጋንንትን ማውጣት እንኳን እንዳያስታብይ ጌታችን ተናግሯል። በዚህ ደስ አይበላችሁ ብሎ። ስለዚህ ጌታችን ጸሐፍት ፈሪሳውያንን አዋቆች ብሎ ሲያበቃ ምስጢር የተሰወረባቸው ብሎ እንደነቀፋቸው እኛም ምስጢረ እግዚአብሔር እንዳይሰወርብን፣ ረድኤተ እግዚአብሔር እንዳይርቀን፣ በመጨረሻም ዋናይቱን ምስጢር መንግሥተ ሰማያት እንዳናጣ ከዚህ ከትዕቢትና ሰውን ከመናቅ መራቅ በጣም ያስፈልጋል። ደግሞ ያችን ጥበብ ለማግኘት እንደ ሕፃናት ተምረን እንዳልተማርን ምንም አናውቅም። እንጨት ድንጋይ ማወቅ ምንም ስለሆነ ማለት ነውና እንደ ሕፃናት ስንሆን ግን ምስጢር ይገለጽልናል። ከዛ በኋላ ጌታችን ምን አለ? አዎን አባት ሆይ ፈቃድህ በፊትህ እንዲሁ ሆኗልና አመሰግንሃለሁ። ማለት እንዲህ ሐዋርያት ጥበበኞች እንዲሆኑ ከጸሐፍት ፈሪሳውያን እንዲበልጡ አጋንንት እንዲያወጡ ሆኗልና አመሰግንሃለሁ። ሁሉም ከአባቴ ዘንድ ተሰጠኝ። ከአብ በቀር ወልድን የሚያውቀው የለም፣ አብንም ከወልድ በቀር ወልድ ሊገልጥለት ከሚፈቅደው በቀር የሚያውቀው የለም አላቸው። እንግዲህ ይሄ ምስጢረ ሥላሴ ነው። ምስጢረ ሥላሴ ነው። አብ ልብ፣ ወልድ ቃል፣ መንፈስ ቅዱስ ትንፋስ ብለን እንናገራለን። በምስጢረ ሥላሴ ከአባቴ ዘንድ ተሰጠኝ ማለት በልቡናዬ የታሰበ ነው ማለት ነው። ከአብ በቀር ወልድን የሚያውቀው የለም። አዎ የለም። የአብ ልጁ ወልድ ነው፣ መጥቶ ነገረን እንጂ እኛ አብን በትምህርት እንጂ በአካል አላየነው። በአካል ያየው ልጁ ክርስቶስ ነው። ከሱ የተወለደ ከሱ የሚተካከል በዘመን በእድሜ ከሱ የማያንስ ወልድ ነው። ከወልድም ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር አብን የሚያውቀው የለም። እንዲያውም ወልድ ከሚገልጽለት ሰው በቀር አብን የሚያውቀው የለም ብሎ እግዚአብሔር ፈጽሞ የማይታወቅ አምላክ መሆኑን ያው ትምህርተ እግዚአብሔር ትልቁ መዳረሻው የማይታወቅ አምላክ የማይመረመር አምላክ መኖሩን ማወቅ ነው። እግዚአብሔር ተለክቶ ተሰፍሮ ቁመቱ ይህን ያህላል፣ ወርዱ ይህን ያህላል፣ መልኩ እንደዚህ ነው፣ ከለሩ እንደዚህ ነው፣ ጣዕሙ እንዲህ ነው ምናምን አይባልም። እግዚአብሔር ወሰን የሌለው የፍጡር አእምሮ የማይለካው መጀመሪያና መጨረሻ የሌለው ስፉህ ረቂቅ ኃያል አምላክ ነው። ወይም ሥላሴ አብ ወልድ መንፈስ ቅዱስ አሐዱ አምላክ የምንላቸው በጊዜ በዘመን የማይለኩ ናቸው። ስለዚህ የእኛም እውቀት የምንማረው አንድ ሁሉን የሚችል እኛን በጣም የሚወደን የሚመግበን የሚጠብቀን መንግስቱን እንድንወርስለት የሚፈልግ ግን እኛ ልናውቀው የማንችል የማይመረመር አምላክ መኖሩን ማወቅ ነው። በቃ የመንፈሳዊ ትምህርት መጨረሻው ይሄ ነው። ብሉይ ሐዲስ ቢያውቅ ሊቃውንቱን መነኮሳቱን አራቱን ጉባኤ በሙሉ ተምሮ ቢያውቅ መዳረሻው የማይመረመር ኃያል ስፉህ አምላክ መኖሩን ማወቅ ነው። ይሄ የእውቀት ጉዞ እስከ ጨለማው ነው። ከዚያ በኋላ ያለው የእሱ ነው። ጨለማ ማለት የማይመረመረው part ማለት ነው። የምንጓዛት ትንሽ ጉዞ እሱ የገለጸልን በመጻሕፍት ያጻፈልን በመምህራን ያናገረልን ያስተረጉምልን ይቺ እሱ የፈቀደልን እንድናውቃት እንድንረዳት እሱ የፈቀደልን part ናት ያቺ። እነ ቅዱስ ኤፍሬምም እነ ጎርጎርዮስም በፈጣሪና በፍጡር መካከል ትልቅ ገደል አለ እያሉ የሚገልጹት ያንን ነው። ገደሉ ምንድን ነው? የማይታለፍ ገደል ይለዋል። ያ ማለት ፍጡር ሊያውቀው የማይችል ከፍጡር እውቀት በላይ የሆነ ማለት ነው። ፍጡር ያን ገደል ማለፍ አይችልም። አንድን ትልቅ ገደል አንድ ሰው ዝም ብሎ በአካሉ ዘሎት እንደማይሄደው ፍጡር ያንን ረቂቅ አምላክ ሊያውቀው አይችልም። የማይመረመር አምላክ አለ። ስለዚህ አብ ወልድን ያውቀዋል፣ ወልድ አብን ያውቀዋል። ሶስት አካላት አንድ አምላክ ስለሆኑ ፍጡር ግን ይሄን ሊያውቅ አይችልም። እኛም የምናውቀው ወልድ የገለጸልንን አብ የፈቀደልንን ያህል በጥቂቱ ለመጽደቅ የሚበቃንን ያህል ብቻ እግዚአብሔር እናውቀዋለን እንጂ እግዚአብሔር በባህሪው የማይመረመር አምላክ መሆኑን ራሱ ነግሮናል። እናንተ ደካሞች፣ ከዛ በኋላ ምን አለ? እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ። እንግዲህ ከላይ እነ ኮራዚን እነ ቤተሳይዳን እንዲሁም ደግሞ እነ ቅፍርናሆምን ንስሐ ያልገቡትን የኃጢአት ሸክም የከበደባቸውን እየነቀፈ እየገሰጸ መጥቶ ነበርና ከዛም ዝቅ ብሎ ጸሐፍት ፈሪሳውያንን ረበናትን አዋቆች ነን ጥበበኞች ነን የሚሉትንም ከሐዋርያት ያነሱ መሆናቸውን ዝቅ ያሉ መሆናቸውን ይሄ ትዕቢት የከበዳቸው ክህደት የከበዳቸው መሆናቸውን እየተናገረ መጥቶ ነበርና እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ከላይ በኃጢአት የተወቀሱት ሀገሮች የኃጢአት ሸክም የከበደባችሁ በንስሐ ነው። ኑ ማለት በእግር አይደለም። እግዚአብሔር የሌለበት ቦታ ስለሌለ በሁሉም ቦታ አለ። ኑ ሲል በንስሐ ወደ እኔ ተመለሱ፣ ወአነ አዐርፈክሙ፣ ማረን ይቅር በለን ብትሉ ምሬያችኋለሁ ብዬ ምሕረት ሰጥቼ አሳርፋችኋለሁ። ትዕቢተኞቹ ደግሞ እነዚህ አዋቂ ነን የምትሉት እውቀት የለንም ጥበብ የለንም ባዶ ነን ብላችሁ ኑና የትዕቢትን ሸክም አንስቼ እጥልላችኋለሁ፣ አሳርፋችኋለሁ። አሁን ብዙ ሸክም የከበደበት ሰው አለ፣ መጥቶ ማረፍ አለበት። ቤተክርስቲያን ኑ ትላለች። የክርስቶስ የማሳረፊያ ቦታ ቤተክርስቲያን ናት። አንዳንዱ ሰው ኃጢአትን በጣም ይለማመደውና ረጅም ጊዜ ከሰራው በኋላ ተው ንስሐ ግባ፣ ተይ ንስሐ ግባ ሲባል ውይ እኔ እንዴት አድርጎ ይምረኛል፣ እንዴት አድርጎ ይቅር ይለኛል፣ ሸክም ከብዶበት ነው። እግዚአብሔር ይቅር የማይለው ኃጢአት የለም ከክደት ውጭ። ክደት እንኳ ቢሆን ስናምን ይቅር ይለናል። ይቅር የማይባል ኃጢአት ፈጽሞ የለም በምድር ላይ። የንስሐው የቀኖናው መጠን ይለያያል እንጂ ይቅር የማይባል ኃጢአት የለም እስከ ተመለስን ድረስ። ስለዚህ ጌታችን በክደት ያላችሁ ኃጢአት የከበደባችሁ እኔን ይቅር አይለኝም የኔ ኃጢአት ብዙ ነው እያላችሁ ሸክም የከበደባችሁ ኑ፣ ግድ የለም እናንተ ኑ እንጂ እኔ ይቅር በማለት በምሕረት ሸክማችሁን አቀልላችኋለሁ ብሏልና እኔን አይምረኝም፣ እኔን ይቅር አይለኝም፣ የኔ ኃጢአት ብዙ ነው፣ እኔ እንዲህ ነኝ፣ እኔ እንዲህ የምንል ሰዎች መተን በካህናቱ እግር ስር ቁጭ ብለን የሰራነው ኃጢአት ተናዘን ከሸክማችን መገላገል አለብን። ከዛ በኋላ ምንድነው ያለው? የዲያብሎስ ቀንበር የኃጢአት ቀንበር ከባድ ነው። ቀንበሬን በላያችሁ ተሸከሙ አለ። ቀንበሬን ተሸከሙ ከኔም ተማሩ፣ እኔ የዋህ ነኝና ልቤም ትሑት ነውና ለነፍሳችሁ ረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜ ቀላል ነው። እንደ ኦሪት ከባድ አይደለም። አሕዛብ እንደሚያስተምሩት አሕዛብ የሚሰዋ ከጠፋ ሰው ይሰዋል ይላሉ። ሕገ ወንጌል እንደዚህ ከባድ አይደለችም። ከኔ ተማሩ ትሕትናን። እነዚህ ትዕቢተኞች ነበሩና ከኔ ተማሩ እኔ የዋህ በልቤም ትሑት ነኝ። አዋቆች ነን የሚሉ ጸሐፍት ፈሪሳውያንን ነው። ሁሉን የሚንቁትን ነው። ምቀኝነት ያለባቸውን ቀናተኞቹን እነሱ እኔ የዋህ በልቤም ትሑት ነኝና ከኔ ተማሩ። ሰርቶ ነው ታዲያ ክርስቶስ። ሳይሰሩ ከኔ ተማሩ ማለት የለም። ዛሬም ያለን መምህራን ጹመን ጹሙ ብንል፣ ጸልየን ጸልዩ ብንል፣ ቅን ሁነን ቅን ሁኑ ብንል ሰው ይሰማናል። ነገር ግን እኛ ሳናደርገው አድርጉ ስንል ጊዜ ሰው ይጠፋል። ስለዚህ አድርገን አድርጉ ማለት አለብን እንደ ክርስቶስ። ክርስቶስ አምላካችን እንደዚያ ስለሆነ ከዛ በኋላ ቀንበሬ ልዝብ ነው፣ ሸክሜ ቀላል ነው። ከባድ ቀንበር አላሸከምም። አሁን አንዳንዶች አይ ቀኝ ፊትህን ሲመታ ግራ ፊትህን ስጠው፣ ጠላትህን ውደድ ማለት እኮ ከባድ ቀንበር ነው ብለው የሚያስቡ ሰዎች አሉ። በጣም ልዝብ ነው፣ ይሄ ቀላል ነው። ጌታችን ግራ ፊትህን ሲመታ ቀኝ ፊትህን ስጠው፣ ጠላትህን ውደድ ማለት እኮ ለሁሉም የታዘዘ ነው። አንተ ተመታ ያኛው ይምታ ማለት አይደለም። ያኛውንም ታገስ አንተም ታገስ ተባለ። ጠላቶቻችሁን ውደዱ ማለት ሁሉም ሁሉን ከወደደ ጠላት የሚባል ከምድር ላይ አይኖርም ነው። ይሄ ሕገ ትሩፋት ይባላል እንጂ እጅግ በጣም ከባድ የሚባል እንደ ወንጌል ያለ ሕገ ትሩፋት የለም። ኦሪት የገደለ ይገደል፣ ዓይን ያጠፋ ዓይኑ ይጥፋ፣ ጥርስ የሰበረ ጥርሱ ይሰበር ስል ነበረ። አሁን ግን ክፉን በክፉ አትቃወሙ፣ እንደ ጠሉን እንጥላቸው አትበሉ የምትል ልዝብ ሕገ ትሩፋት ወንጌልን ነው። የኔ ቀንበር ቀላል ናት ያለ ወንጌልን ተምራችሁ ተግባራዊ አድርጓት ነው። ወንጌል ለመስራት የማታስቸግር ኋላ መንግስተ ሰማያት የምታስገባ ከኃጢአት የምታሳርፍ ሕግ ናት ብሏልና እኛም ይችን ልዝብ ቀንበር ወንጌልን ተሸክመን ወደ ቤተክርስቲያን ወደ ክርስቶስ መጥተን የኃጢአት የትዕቢት የበደል ሸክማችንን አራግፈን ይቅር ተብለን ተምረን የዋሁን ክርስቶስን መስለን እርሱን የመሰሉ አባቶቻችን እናቶቻችን የወረሷትን መንግስተ ሰማያት እንድንወርስ አምላካችን ይፍቀድልን። የማቴዎስ ወንጌል ምዕራፍ 11 የመጨረሻው ክፍል ነው ይሄ። በሚቀጥለው ጊዜ እግዚአብሔር በሰላም ቢያደርሰን ምዕራፍ 12ን እንጀምራለን። ይቆየን።
መጽሐፍ ቅዱስን ሁሉም ያነበዋል።